ዩቲዩብ ላይ የምጭነውን ቪዲዮ እየወሰዳችሁ ቲክቶክ ላይ የምጭኑ ሰዎች ወላሂ ነው የምላችሁ፣ መቼም ቢሆን አውፍ አላልላችሁም፣ አውፍ አልላችሁም ማለት ነው። ምንም አይነት ቪዲዮ ጭኜ እኔ በማልፈልገው መንገድ ቲክቶክ ላይ ሂዶ ተጭኖ ነው የማየው ማለት ነው። ደግሞ ደጋግሜ በውስጥ እንኳን ጽፌላቸው ሰዎቹ መልስ አይሰጡም። የሰው ቪዲዮ ጭነው መልስ አይሰጡም ማለት ነው። ከዚህም በኋላ ቪዲዮዬን እንዳትጭኑ፣ የጫናችሁም ካላችሁ private አርጉ። ያጥፉት አልልም፣ ለምን like ኣችሁ እንዳይሄድባችሁ private አርጉ። እኔ ዩቲዩብ ላይ የምሰራው ቪዲዮ ለዩቲዩብ እንጂ ቲክቶክ ላይ መጫን ብፈልግ ቲክቶክ ላይ ብዙ ቪዲዮ መስራት እችላለሁ። ይሄን ለዩቲዩብ የሰራሁትን ቪዲዮ ግን ቲክቶክ ላይ እየጫናችሁ normally እይታም እንዳይኖር ነገርም እናንተ በፈለጋችሁበት መንገድ comment እናንተን ለመሰብሰቢያ የምትጭኑ ሰዎች መቼም አውፍ እንደማልልላችሁ ነው የምነግራችሁ። በውስጥም ደግሞ ለብዙዎቻችሁ ጽፌላችኋለሁ። ከቻላችሁ አሁንም ቢሆን private አድርጉልኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውዶቼ እንዴት ናችሁ? ደህና ናችሁ ወይ? አለሁ አልሐምዱሊላህ ረቢል ዓለሚን። ዛሬ ወላሂ አትክልት አምሮኝ፣ አትክልት መብላት አምሮኝ አትክልት ልበላ ነው እና ያው አንዳንድ ሰዎች በውስጥ record እያደረጋችሁልኝ ነው። Record ኡን ሰምቻለሁኝ። እሺ ምንም ማለት አልፈልግም። ኢንሻአላህ ነገሮችን ለማስተካከል እሞክራለሁ። የዛሬው ምግባችን ይህን ይመስላል። እንደምትወዱት አልጠራጠርም። አያምርም? በረቢ እንዴት እንዳማረ! ቆይ ካሜራውን አዙር።
አያችሁት እንዴት እንደሚያምር? ማሻላ ማሻላ ማሻላ። አሁን ይሄ ሁሉም ይቀላቀላል። ከዛ በቃ ትበሉታል።
ያው እንግዲህ ሰሞኑን በነሶፊም በነፈኪም ጉዳይ ቪዲዮ ከሰራሁ አንድ ሁለት ቀን ሆኖኛል። ያለው ነገር ያው ፈኪ አሁን ሶፊ ያለችበት ሁኔታ ጥሩ ሁኔታ ላይ አይደለችም። ጆሮዋ ላይ በመርፌ ተወግታለች። የወጓትም ሁለት ሰዎች ናቸው። እንግዲህ እንደደረሰኝ መረጃ ከሆነ በዛ ላይ በቃ አሁን ላይ ጥሩ ስሜት ላይ አይደለችም፣ ችግር ላይ ነች ያለችው እና በጣም አሳዝናኛለች። እና አንዳንድ ጊዜ በቃ የሆነ መቆስቆስም አልፈለኩም። በእርግጥ ለእኛ ለቢዝነሱ አሪፍ ነው። በእነሱ ላይ አንዴ ፈኪ፣ አንዴ ሶፊ፣ አንዴ አህሙ፣ አንዴ ቶፊቅ፣ አንዴ ሚፍታህ ስንል ጥሩ ነው ለኛ ማለት ነው። ግን ያው አንዳንድ ጊዜ ደግሞ እስኪ ወደ ራሳችን እንመለስ ብዬ ተወት ያደረኩት ለዛ ነው። ከዛ ውጪ እንግዲህ አላህ ሀገራችንን ሰላም ያርግልን። እየተሰማ ያለው ነገር ምንም ደስ አይልም። እንደምታዩት አሁን የሆነ ልጅ ታርዷል ተብሎ በዛ በኦሮሚያ ክልል በጣም ከባዱ ጥንቅጥ ላይ ነው ያለው። አንዳንድ ጊዜ እንደዚህ አይነት ነገሮች የፖለቲካ እንትኖች ናቸው። ፖለቲካ ነው። Normally ኦሮሚያ ክልል ያለውንና አማራ ክልል ያለውን ሰው ለማጋጨት የሚደረጉ system ኦች ናቸው ማለት ነው። እዛው ባለበት ቦታ ላይ አማራ ክልል ያለ ሰው አማራ በሌለበት ቦታ ላይ አማራ ነው የገደለው ይሏችኋል ኦሮሚያ ክልል። አማራ ክልል ደግሞ ሰው ይገሉና ኦሮሞዎች ናቸው የገደሉት ይላሉ ማለት ነው። እና ይሄ normally ሰውና ሰው እርስ በርስ እንዳይተማመን፣ እንድንጣላ፣ እንዳንዋደድ፣ ዘረኛ እንድንሆን፣ ጎጠኛ እንድንሆን ታስቦ የሚሰራ ስለሆነ ሁላችንም ኢንሻአላህ ብልጥ እንሁን። ዘረኝነት ጥንብ ናት። በነገራችን ላይ ረሱል ሰለላሁ ዐለይሂ ወሰለም የሰው ልጅ ሁሉ እንደ ማበጠሪያ ጥርስ እኩል ናቸው ብለዋል። የሰውን ልጅ አላህ ከፍ ሊያደርገው የሚችለው በዘሩ ሳይሆን አላህ ላይ ባለው እምነትና መገዛት፣ ለአላህ በሚሰራው ኸይር ስራ፣ በመልካም ስራው እንጂ በሀብቱ፣ በመልኩ፣ በዘሩ ከፍ ብሎ አያውቅም፣ ከፍ ሊልም አይችልም። ሁላችንም የምንገባው አንድ መቃብር ውስጥ ነው። ሀብታሙም ሁሉም በሜትር ጨርቅ ተከፍኖ ነው ቀብር የምንገባውና አንዳንድ ጊዜ በእንደዚህ አይነት ነገሮች ውስጥ አንወሳወስ። አላህ ሀገራችንን ሰላም ያርግልን፣ ዱዓ እናድርግ። ሰላም መሆኑ ለሁላችንም ጥሩ ስለሆነ ማለት ነው። ነገር ግን በእንደዚህ አይነት ነገሮች ውስጥ ተነሳስተን አማራን ኦሮሞ፣ ኦሮሞ አማራውን መጥላት የለበትም ብዬ ነው የማስበው። ኢንሻአላህ በጣም ብዙ ስህተት ሊኖርብን ይችላል፣ ግን በእንደዚህ አይነት መንገዶች ላይ የሚመጡ ነገሮች ይቅሩብን። በቃ ሰውና ሰውን እያጨፋጨፍን የምናገኘው ነገር ይቅርብን ነው የምለው። ያው ሰሞኑን በጣም ብዙ የሚያስጠላ ነገር ነው ያለው ከኛ ጭምር ሁላችንም የምናስጠላ ሆነናል። ሳውዲም ላይ አይታችኋል እንግዲህ ጭፈራ ተደርጎ ረሱል ሰለላሁ ዐለይሂ ወሰለም ያከበሩትን የሁለቱን ትልልቅ ካዕባ ያለበትን ስንት ታሪክ ያለበትን አገር እንግዲህ በዘፈን፣ በራቁት፣ በመጠጥ አበላሽተውታል። እንግዲህ ሰይጣናዊ አምልኮ ሲያደርጉበት የነበረው፣ ritual ሲያደርጉበት የነበረው ካዕባ ምስል ሰርተው እዛ ውስጥ አንዴ ፒራሚድ አንዴ ምን እያደረጉ ሲያጠፉ ነበረ የነበሩትና አላህ ከበላው ይጠብቀን። እኔ እንጃ መቼም አላህ ታጋሽ ነው እንጂ ሰው ቢሆን ኖሮ እስካሁን ድረስ ትልቅ በላ አውርዶባቸው ነበር። ብቻ አላህ ይጠብቀን፣ አላህ ከጥፋት ይጠብቀን ውዶቼ። በጣም የሚጨንቅ ነው ሁሉም ነገር የሚሰማውና እናቴ ሁሌ ከሚወራው ከሚፈራው ሁሉ ጠብቀኝ ትላለች እና አላህ ከሚወራው ከሚፈራው ሁሉ አላህ ይጠብቀን፣ ይጠብቃችሁ። አላህ ሀገራችንን ሰላም ያድርግልን። ያው በሰሞኑ ጉዳይ ባለው በእኛም በጣም ብዙ አስተያየት እየሰጣችሁን ነው፣ ብዙ ነገር እያላችሁ ነው። ኢንሻአላህ ነገሩን ለማርገብ እንሞክራለን። ነገሮቹን ለማስተካከል እኔ በራሴ እሞክራለሁ። የእሷን አላቅም። እኔ በራሴ ለማስተካከል እሞክራለሁ በቻልኩት መጠን ማለት ነው። ተመልካችን በማክበር እናንተን በማክበር ነገሮችን ለማስተካከል እሞክራለሁኝ። ብቻ ሁሉም ነገር ያደክማል። ያው ዱንያ ስለሆነ ሁሉም ነገር ይደክማል፣ ሁሉም ነገር ይሰለቻል እና በስንቱ ነገር እንደምንገባ በስንቱ እንደምንሰራ ነው የምታውቁት። ብቻ ግን እስኪ ኢንሻአላህ እናንተም ተመልካቾች ደግሞ እኛም የምንለቃቸውን መልካም ነገሮች ስንለቅ እያያችሁ አበረታቱን። ጸቡን፣ ጦርነቱን፣ ሀሜቱን ብቻ ሳይሆን መልካም ነገር እንድንሰራ መልካም ነገሮችን እያያችሁ ብታበረታቱን ሁሉም ሰው በራሱ ያለውን ችሎታ ያወጣ ነበር። ሁሉም ሰው በራሱ በቃ ተሰጥኦውን ያወጣ ነበር። ግን አሁን ማንም ተሰጥኦ ያለው ሰው በሙሉ አላህ የሰጠውን እውቀት ማውጣት አይችልም። ለምን? እውቀቱን ቢያወጣም ኪሳራ እንጂ ትርፍ ስለማያገኝበት ስለሆነ ሁሉም ሰው የሰውን ያየውን ብቻ እንዲሰራ አደረግ ነው እና ይሄ ደግሞ የተመልካች ጥፋት ነው ብዬ ነው የማስበው። ይሄን ነገር አስተካክሉ ኢንሻአላህ። እኔም ያው አንዳንድ ሰዎችን ቪዲዮ ገብቼ ምናምን እያየሁ ነበር በእኛም ላይ በምንም የሰሩትን እና አንዳንድ ጊዜ ክፉም አለመናገር አለመወናጀል ይሻላል። በምንም አይነት ጉዳይ ላይ አላህ ያውቃል፣ አላህ ይወቅ ብሎ ማለፍ ይሻላል። እኔ ስለማውቀው ነገር ካልሆነ በድፍረት ስለሌላ ጉዳይ እርግጠኛ ሁኜ አላወራም። የማውቀው ነገር ካለ ላቅ እችላለሁ። ያንን ባላወራውም ማውቀው ነገር አለ ልል እችላለሁኝ እንጂ እርግጠኛ ሁኜ እንትና ነው እንትና ነው ማለት አልፈልግም በምንም ነገር ላይ ማለት ነው። እና እናንተም ይሄን መርህ ብትከተሉ በለፈለፉ ይጠፉ ይላልና ኢንሻአላህ እንደዛ አይነት ነገር እንድታስተካክሉ በማለት ነው የዛሬው ምክሬ። እና ኢንሻአላህ ሁላችንንም አላህ ሰላም ያድርገን። ምግባችን እንግዲህ ደርሷል።
አሁን ተቀላቅሏል። እንግዲህ እንደምታዩት ሙዝ፣ ሀብሀብ፣ ማንጎ፣ ሰላጣ፣ አቮካዶ ሁሉም ነገር አለና እንደዚህ ሰብሰብ አድርጋችሁ ቆይ ላጉርሳችሁ ለእናንተ። በጣም ነው የሚጣፍጠው።
ውዶቼ ኢንሻአላህ በቀጣይ ለእናንተ ያስተምራል ያዝናናል የሚለውን ቆንጆ ቪዲዮ ይዤላችሁ እመጣለሁኝ። ኢንሻአላህ እስከዛ ድረስ አላህ ሀገራችንን ሰላም ያርግልን፣ አላህ ያዋድን፣ አላህ ያፋቅረን፣ ክፉን ነገር አላህ የያዝልን፣ ደጉን ሁሉ ለኛ ያቅርብልን። ሁሉም የቀልቡን መሻት አላህ ይሙላለት። ወዳችኋለሁ፣ አከብራችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።